ሙያዊ ማብራሪያ ሊሰጡን የህግ ባለሙያ ሞላልኝ መለስ እዚህ ስቱዲዮአችን ይገኛሉ። አቶ ሞላልኝ እንኳን ደህና መጡ። እንግዲህ መቅደስ ያቀረበችው ነገር አለ። በተለይ ቀደም ሲል ህወሓትና ኦነግ ሸኔ የህዝብ ተወካዮች ምክር ቤት አሸባሪ ናቸው ብሎ ሰይሟቸዋል። እንግዲህ ከእነዚህ ድርጅቶች ጋር በተገናኘ የሽብር ወንጀል ተባባሪ ወይም የአሸባሪ ድርጅት ተባባሪ በሚል ሊያስጠይቅ የተባበረ ሊያስጠይቅ እንደሚችልም የተገለጹ ነገሮች አሉ በመንግስትም። እና ቀደም ሲል መቅደስ የጠቀሰችው ነገር አለ። እንደው ከነዚህ የአሸባሪ ድርጅት ተባባሪ ጋር በሚል ሊያስጠይቁ የሚችሉ ጉዳዮች እንደ ህግ ባለሙያ ምን ምንድን ናቸው? ምን ምን እንቅስቃሴዎች ናቸው የሚለውን ነገር እስኪ በእርስዎ አንደበት ቢገለጽ ነው።
እሺ፣ አመሰግናለሁ። አሁን ቀደም ብሎ የቀረበው ማብራሪያ በህጉ ላይ ያሉትን ነገሮች በግልጽ አስቀምጦታል። ግን ይህን ትንሽ ለየት ባለና እይታ ለማየት አሁን በተለይ አሁን በኦነግና ህወሓትና በሸኔ ላይ የህዝብ ተወካዮች ምክር ቤት አሸባሪ ናቸው ብሎ ከሰጠው ከሰየማቸው ጋር አያይዘን ብንመለከተው ነገሩን ቀለል አድርጎ ለመረዳት ያስችላል። መጀመሪያ አንድን ድርጅት ሽብርተኛ ነው ብሎ ወይም ሽብርተኛ ድርጅት ብሎ መሰየም የሚያስፈልግበት ዋናው ምክንያት ማንም ሰው ከዛ ድርጅት ጋር የሚኖረው ማናቸውም አይነት ግንኙነት ከሽብርተኛ ድርጅት ጋር የሚፈጠር ግንኙነት መሆኑን በግልጽ እንዲረዳ ለማድረግ ነው። የዚህ ውጤቱ ምንድነው የሚያለው? ሰዎች በማናቸውም አይነት ምክንያት ሊኖራቸው ይችላል። ፖለቲካዊ ምክንያት ሊኖራቸው ይችላል። ሌሎች የሚያሳስሯቸው ከድርጅቱ ጋር የሚያሳስሯቸው ሌሎች ብዙ ምክንያቶች ሃይማኖታዊም ሊሆን ይችላል፣ የርዕዮተ ዓለም ጉዳይም ሊሆን ይችላል። የተለያዩ የሚያሳስሯቸው ጉዳዮች ሊኖሩ ይችላሉ። የሚደግፉትና የሚቃወሙባቸው ሁኔታዎችም ሊኖሩ ይችላሉ። ግን ማናቸውም ምክንያት ቢኖራቸው ከነዚህ ድርጅቶች ጋር ሽብርተኛ ተብሎ ከተሰየመ ድርጅት ጋር ግንኙነት ማድረግ ከሽብርተኛ ድርጅት ጋር ግንኙነት ማድረግ መሆኑን ህዝቡ እንዲረዳው ለማድረግና ለማስጠንቀቅ ነው። ይሄ ግልጽ ከተደረገ በኋላ ግን አንድ ሰው ከአንድ ሽብርተኛ ተብሎ ከተሰየመ ድርጅት ጋር በሚያደርጋቸው ግንኙነቶች ውስጥ ለዛ ሽብርተኛ ድርጅት ማናቸውንም የፋይናንስ ድጋፍ ሊሆን ይችላል፣ የሰው ኃይል ድጋፍ ሊሆን ይችላል፣ የምክር ድጋፍ፣ የሎጂስቲክስ ድጋፍ ሊሆን ይችላል። የተለያዩ ድጋፎችን በማድረግ ከተሳተፈ ራሱን በሽብር ድርጊት ውስጥ እንደተሳተፈ ነው የሚቆጠረው እና የሽብር ድርጊት ውስጥ እንደተሳተፈ ስለሚቆጠር በሽብር ወንጀል በሽብርተኝነት የወንጀል ጥያቄነትን ሊያስከትልና ሊያመጣ ይችላል ማለት ነው። የዛን ያህል በሽብር ድርጊት ውስጥ በቀጥታ ተሳትፎ በሽብርተኝነት ከመጠየቅ ባነሰ ደግሞ ያሉትን ነገሮች በምናይበት ጊዜ ለሽብርተኛ ድርጅት እቅድ በማቀድ፣ ድጋፍ በማድረግ፣ መረጃዎችን በመስጠት፣ በመተባበር የሚሰሩ ስራዎችም ራሳቸውን ችለው ለሽብርተኛ ድርጅት እነዚህን ድርጊቶች መፈጸም በሚል ብቻቸውንም ያስጠይቃሉ። ቀደም ብሎ እንደተገለጸው በተለያየ ደረጃ ኃላፊነትና ተጠያቂነት የሚያመጡ ናቸው።
አንድ ጥያቄ እናንሳ። በተለይ ቅድም ሲቀርብ መረጃው በተለይ የመጀመሪያው የጸረ ሽብር ህግ የአዋጅ ቁጥር 652 ህዝባ 2001 ላይ የወጣው የሽብርተኝነት የጸረ ሽብርተኝነት ህግ በተለይ ህወሓት የመንግስት ተቃዋሚዎችን ለማሳደድ ተጠቅሞበታል። የተቀረጸው ዓላማም ደግሞ የሽብርተኝነት ለመከላከል ሳይሆን የራሱን ስነ መንግስትነት ለመጠበቅ ነው የሚሉ ነገሮች ሲነሱ ነበር ቀደም ሲል። እና በእርግጥ የዚህ አዋጅ ችግር ምን ነበር ይላሉ እርስዎ? እንዴት ነበር?
ትክክል ነው። አሁን የአዋጅ ቁጥር 652/2001 በሀገራችን በሚወጣበት ጊዜ በእርግጥም ያን ወቅት ማለት በዓለም አቀፍ ደረጃ የሽብር ድርጊትን ለመከላከል ይደረግ የነበረ ዓለም አቀፍ ጥረት የነበረበት ጊዜ ነው። በደንብ ከፍ ያለ ጥረቶች ይደረግ ነበር በዓለም አቀፍ ደረጃ። ያም ሕግ ሲወጣ የወጣው ከዛው ዓለም አቀፍ ከነበረው ወቅታዊ ሁኔታ ጋር ታሳቢ በማድረግ የወጣ ሕግ ነበር። ግን ሁልጊዜም እንደዚህ አይነት ሕጎች በተለያዩ መንግስታት በሚወጡበት ጊዜ ሽብርተኝነትን ለመዋጋት ከሚደረገው ጥረት ይልቅ በሀገራቸው ውስጥ ያሉ የተቃዋሚ የፖለቲካ እንቅስቃሴዎችን ለማዳከሚያና ማንበርከኪያ መሳሪያ አድርገው ይጠቀሙባቸው ነበር። የሰዎች ሀሳባቸውን በነፃነት የመግለጽ፣ ሀሳባቸውን የማራመድ መብቶቻቸውም እንዲገደቡ ይደረግ ነበር። በዚህ ምክንያት አሁን ቀደም ብሎ የነበሩት ሀገራችን ላይ የነበረው ነገር ብናይ በጣም ብዙ ጋዜጠኞች በዚህ አዋጅ የሽብር ወንጀል ፈጽማችኋል ተብሎ ተከሰው እስር ቤት እንዲገቡ ተደርጎ ነበር። የዛን ያህል ብዙ የፖለቲካ ተቃዋሚ ፖለቲካ ኃይሎችም ፓርቲ ተወዳዳሪና ተፎካካሪ ከመሆን ይልቅ ተቃዋሚ ናቸው ተብለው ተፈርጀው ተቃውሟቸውም ደግሞ በሽብር ወንጀል የሚያስጠይቅ ነው ተብሎ ብዙ የፖለቲካ ድርጅቶችም በእስር ቤት እንዲገቡ ተደርገው ነበር። የተለያዩ እምነት ጥያቄዎች ለምሳሌ እንደው በሙስሊሙ ማህበረሰብ ላይ ማሳያ ሊሆን ይችላል። እኔም በቅርቡ ተሳትፌበት የነበረ case ስለነበር ግልጽ የሆነ የሃይማኖት ጥያቄ አንስተው የነበሩትን የሙስሊም ህብረተሰብ መፍትሄ አፈላላጊ ኮሚቴ አባላት ራሳቸው በሽብር ወንጀል እንዲጠየቁ ተደርገው ገብተው ነበር። በሽብር ወንጀልም ተፈርዶባቸው ነበር። ይሄ የሚያሳየው ምንድነው? ያ አዋጅ ተፈጻሚ በሚደረግበት ጊዜ በግልጽ ሽብርን ለመከላከል ሳይሆን በሀገር ውስጥ ያለውን የፖለቲካና የተቃውሞ ወይንም ደግሞ በመንግስት ላይ ጠንካራ ጥያቄ የሚያነሱ ማናቸው ግለሰቦችም ሆኑ ቡድኖችን በሙሉ ማንበርከኪያና ማጥፊያ መሳሪያ ሆኖ ሲያገለግል የነበረው። በዚህ ምክንያት በሀገራችን ያለው የነበረው የተቃውሞ ወይም የተፎካካሪ የፖለቲካ አስተሳሰብ በጣም እንዲቀጭጭና እንዲደክም በጣም ከፍተኛ አስተዋጽኦ አድርጎ ነበር። ገዢው ፓርቲ ያለምንም ተቀናቃኝና ተፎካካሪ ራሱን ችሎ ለረዥም ጊዜ በስልጣን ላይ የሚቆይበትን ስርዓት የፈጠረ ነው የነበረው። ይሄ እንግዲህ ከዓለም አቀፍ በተለያዩ ተቋማት በተለይ አንቀጽ 19 የሚባል የሰብአዊ መብት ተከራካሪ ቡድን በግልጽ ትችት ሲያደርግበት የነበረ፣ ብዙ ክርክር ሲያነሳበት እና ተቃውሞ ሲያነሳበት የነበረ ነው። በ United Nation ራሱ ይሄ አዋጅ ላይ ስለ ሽብር ድርጊት የተሰጠው ትርጉምና ከሽብር ድርጊትም ደግሞ ለመቆጣጠር የሚሰሩት ተግባራት በተለይ የሰብአዊ መብት ጥሰት ላይ ትልቅ ጉዳት የሚያደርሱ ናቸው በሚል ብዙ ሪፖርት ይቀርብበትና ብዙ ተቃውሞ ይቀርብበት የነበረ አዋጅ ነው። ይሄንን አዋጅ ነው እንግዲህ እዚህ የነበሩበትን ጉድለቶች ለመፍታት በሚያስችል ሁኔታ ማሻሻያዎች ተደርገውበት አሁን አዲሱ አዋጅ እንዲወጣ የተደረገው። አሁን አዲሱ አዋጅ በወጣው፣ አዲሱ የሽብርን ለመከላከልና ለመቆጣጠር በወጣው አዋጅ በተሻለ መጠን ስለ ሽብር አንድ ድርጊት የሽብር ድርጊት ነው ተብሎ ሊፈረጅ የሚችልበትን ነገር በጣም በጠበበ ሁኔታ እንዲታይ አድርጎ ትርጓሜ አስቀምጧል። የዛን ያህል ደግሞ እነዚህ ቀደም ብሎ መቃወሚያ ይነሳባቸውና ክርክር ይነሳባቸው የነበሩት የሰብአዊ መብትን የሚገድቡና የሚያጣብቡ አሰራሮችን በሙሉ እንዲቀርፍ ተደርጓል። በማስረጃ አቀራረብ ላይ ለምሳሌ በቀድሞ በነበረው አዋጅ በማናቸውም መንገድ የተገኘ ማስረጃ አንድን ሰው ወይም አንድን ቡድን በሽብርተኝነት ሊያስጠይቅ የሚችል መረጃ ውስጡ ካለው በማስረጃነት ተቀባይነት እንዲያገኝ ያደርግ ነበር። የአሁኑ ግን ይሄን ያንን ይከለክላል። በሕግና በሕግ በተገለጸው ስርዓት መሰረት የሰዎች ሰብአዊ መብት በተከበረበት ሁኔታ የሚገኝ መረጃ ላይ ብቻ ተመስርቶ ነው አንድ ሰው ጥያቄ እንዲሆን የሚደረገው እና የቀድሞው ሕግ በተዘዋዋሪ torture ን ይፈቅድ ነበር። ይሄኛው ሕግ ግን በግልጽ ይከለክላል እና እንዲህ አይነት የተለያዩ ብዙ ማሻሻያዎች ተደርገውበት ነው አሁን የተስተካከለው።
እንደው ይሄም የተተካው የጸረ ሽብር አዋጅ እንደዚሁ ሂስ እንዳይነሳበት ወደፊት በአግባቡ እንዲተገበር ምን መደረግ አለበት ይላሉ እርስዎ?
አሁን በተቻለ መጠን እንግዲህ ምንድነው በመንግስት ደረጃ እየተከናወነ ያለው፣ አሁን በተለይ ይህን ጉዳይ በባለቤትነት የሚሰራው የጠቅላይ አቃቤ ሕግ ነው።
በጣም
በጠቅላይ አቃቤ ሕግና በፌዴራል ፖሊስ ያሉ ከዚህ ጋር የተያዙ የምርመራ ስራዎች፣ ሽብርን የመከላከል ተግባሮች በሙሉ በከፍተኛ ጥንቃቄ ነው እየተሰሩ ያሉት። አሁን ለዚህም ነው ብዙ ጠንካራ የሆኑ የፖለቲካ ተቃውሞዎች እና ክርክሮች ሀገራችን ውስጥ እናያለን። ግን እነዛ በጣም ጥግ ድረስ የሄዱ ተቃውሞዎችና ክርክሮች በሽብር ወንጀል ውስጥ ሲፈረጁ አናይም፣ ወይም በሽብር ተጠያቂነትንም ሲያመጡም አናይም። ይሄም እንግዲህ አሁን በጣም የተሻለ የፖለቲካ ምህዳሩን በማስፋት የፖለቲካ የተፎካካሪ ፓርቲዎችን እንትን በማሳደግ ብዙ ድጋፎችን እንዳደረገ እናያለን። የዛን ያህል አሁን የተለያዩ የመብት ጥያቄዎችን የሚያነሱና ስለ መብት ጥያቄዎች የሚከራከሩ ብዙ የሲቪክ ማህበራቶች ተቋቁመዋል። እነዛ የሲቪክ ማህበራት አሁን በነፃነት እየሰሩ ያሉት በዚህ አዋጅ ሽብርተኝነት መንግስትን challenge ማድረግ፣ መንግስት ላይ ጥግ ድረስ የሄዱ ከባድ ጥያቄዎችን አንስቶ መንግስትን መጋፋት ተጠያቂነትን የማያመጡ መሆናቸውን የሚያሳይ ተግባር ስላለ ነው አሁን ያለው።
አቶ ሞላልኝ እዚህ ስቱዲዮ መጥተው ስለሰጡ ማብራሪያ ከልብ አመሰግናለሁ።
በጣም አመሰግናለሁ።